በርካታ የአፍሪካ ሀገራት በወታደራዊ ዘርፍ ከሩሲያ ጋር እያደረጉ የሚገኙት ትብብር በከፍተኛ ሁኔታ እየጨመረ መምጣቱ ተነግሯል። በተለይም የጦር መሳሪያ ወደ ውጭ ሀገራት በመላክ ረገድ ስሙ ከፊት የሚነሳው የሩሲያው ሮዞቦሮን ኤክስፖርት ከአፍሪካ ሀገራት ጋር በትብብር የሚሰራቸው ስራዎች 50 ቢሊዮን ሩብል ስለመድረሱ ተነግሯል። ሩሲያና የሩሲያ ተቋማት አሁን አሁን በአህጉረ አፍሪካ እያሳደሩት ያለው ተጽዕኖና ተቀባይነታቸው ከምንጊዜውም በላይ ከፍ ስለማለቱ በየጊዜው የሚወጡ መረጃዎች አብነት ናቸው። በተለይም ካለፉት 3 ዓመታት ወዲህ በየሀገሮቻቸው መፈንቅለ መንግስት ፈጽመው የሳህል ሀገራት ጥምረትን የፈጠሩት ማሊ፣ ቡርኪና ፋሶና ኒጀር ከፑቲኗ ሩሲያ ጋር ግንኙነታቸውን ማጎልበታቸው ሌሎችም የአህጉሪቱ ሀገራት አይናቸውን ከምዕራብ ወደ ምስራቁ እንዲያማትሩ ካደረጉ ክስተቶች መካከል ይጠቀሳሉ። ከሩሲያ ጋር ወታደራዊ ስምምነት ያደረጉ የአፍሪካ ሀገራት ቁጥር ከ40 መሻገሩን ፕሬዝዳንት ቭላዲሚር ፑቲን በሁለተኛው የሩሲያ አፍሪካ ጉባኤ ላይ ተናግረውም ነበር። ይህን የፑቲንን ንግግር በሚያረጋግጥ መልኩ የሩሲያው የጦር መሳሪያ ላኪ ድርጅት ሮዞቦሮን ኤክስፖርት ኃላፊ የሆኑት አሌክሳንደር ሚክሄቭ 40 የአፍሪካ ሀገራት ከሚመሩት ድርጅት ጋር በንቃት እየሰሩ እንደሚገኙ ተናግረው ትብብሩ በዋጋ ሲተመን 40 ቢሊዮን ሩብል አሊያም 560 ሚሊዮን ዶላር የሚያወጣ ስለመሆኑ ተናግረዋል። ጥቃቅን የነፍስ ወከፍ መሳሪያዎችን፣ ተተኳሾችን፣ የጦር መሳሪያ ተሸካሚ ተሽከርካሪዎችንና ፈጣን የውጊያ ጀልባዎችን በማምረት ረገድ ሀገራቱ ከጦር መሳሪያ አምራቹና ላኪው ሮዞቦሮን ኤክስፖርት ጋር በትብብር እየሰሩ ይገኛሉ ሲሉ አሌክሳንደር መናገራቸውን አርቲ ዘግቧል። ሄሊኮፕተሮች፣ የአየር መከላከያዎችና የኤሌክትሮኒክስ የጦር መሳሪያዎች ሀገራቱ ከሩሲያ ጋር በሚደርሱት ስምምነት በቅድሚያ የሚጠይቋቸው እንደሆኑ ተገልጿል። ድርጅቱ ከወራት በፊት ይፋ አድርጎት በነበረው መረጃ መሰረት አህጉሪቱ ከውጭ ከገዛቻቸው የጦር መሳሪያዎች ውስጥ 30% የሚሆነውን ከሀገረ ሩሲያ መግዛቷን ያሳያል። ሩሲያ በተለይም ከዩክሬን ጋር ጦርነት ውስጥ ከገባችበት ጊዜ ወዲህ የተነፈገችውን የምዕራባውያን ፊት ለመተካትና አፍሪካውያንን ከጎኗ ለማሰለፍ ታትራ እየሰራች ስለመሆኑ ጉዳዩን በቅርበት የሚመለከቱ ተንታኞች ያነሳሉ። የንግድ ግንኙነቱ ላይ ቻይና በአህጉሪቱ የያዘችውን የበላይነት ለመገዳደር የሚያዋጣ መስሎ ያልታያት ሩሲያ ግጭት ብዙ ለማይርቃት አፍሪካ የጦር መሳሪያ ድጋፍ ይዞ ብቅ ማለት አይነተኛ መፍትሄ አድርጋ እንደወሰደችው ይገለጻል። ከቀናት በፊት የ74 ዓመቱ አዛውንት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሴኔጋሉ አቻቸው ጋር በተገናኙበት ወቅት እንኳን ሀገራቸው አጋር የምትላቸውን የአፍሪካ ሀገራት የጦር አቅም ለማሳደግ ዝግጁ መሆኗን ተናግረዋል። ሴኔጋልም ሆነች ሌሎች የአህጉሪቱ ሀገራት ለጸረ ሽብር ተጋድሏቸው የጦር መሳሪያ ከማቅረብ ባለፈ ለልዩ ተልዕኮ የተዘጋጁ የጦር ኃይሎቿን ማዘጋጀቷን ላቭሮቭ አስምረው ተናግረዋል ሲል የሩሲያው የዜና ምንጭ ታስ ዘግቧል። ስቶክሆልም ዓለም አቀፍ የሰላም ጥናት የተሰኘው ተቋም ባለፈው ዓመት ይፋ ባደረገው መረጃ መሰረት የገበያ ድርሻዋን በ26% በማሳደግ ሩሲያ ቻይናን በልጣ ከሰሃራ በታች ለሚገኙ የአፍሪካ ሀገራት ቀዳሚዋ የጦር መሳሪያ አቅራቢ መሆኗንም አሳውቆ ነበር። አልጄሪያ፣ አንጎላ፣ ግብፅና ሱዳን ከሩሲያ ከፍተኛ የጦር መሳሪያ የሚያስገቡ ቀዳሚዎቹ ሀገራት መሆናቸውን አርቲ ዘግቧል። ባለፈው የፈረንጆቹ ዓመት 2023 አፍሪካ ለጦር መሳሪያ ብቻ 51.6 ቢሊዮን ዶላር ያወጣች ሲሆን ከቀዳሚው ዓመት ጋር ሲነጻጸር የ22% ብልጫ እንዳለው የአፍሪካ ሀገራትን የጦር ዜናዎች በማውጣት የሚታወቀው ዲፌንስ ዌብ ያወጣው መረጃ ያመላክታል።